ሰላም ልጆች፣ እንዴት ናችሁ? ሳምንቱ እንዴት ነበር? ቆንጆ ነበረ? በጣም ጥሩ። እኛ ደግሞ ለእናንተ ቆንጆ ቆንጆ ፕሮግራሞችን አዘጋጅተናል። መጪው ክረምት ነው። በክረምቱ ጊዜ መጥታችሁ የምትሳተፉባቸው በጣም ብዙ ዝግጅቶች አሉን። አንደኛው በኢትዮጲስ ቤት መጥታችሁ የምታሳልፉት ጊዜ ነው። ኢትዮጲስ ቤት መጥታችሁ ከኢትዮጲስ ጋር ጣፋጭ ተረት ታወራላችሁ፣ የኢትዮጲስን ቤት ትጎበኛላችሁ። በክረምቱ ደግሞ ለአንድ ወር የሙዚቃና የስዕል ትምህርት አዘጋጅተናል። በዚህ ፓኬጅ ላይ መሳተፍ የምትችሉት ጥቂቶች ስለሆናችሁ ቀድማችሁ ተመዝገቡ። ለበለጠ መረጃ እዚህ ላይ ያሉትን ስልክ ቁጥሮች ተጠቀሙ። በኢትዮጲስ ቤት ግን ሁሉም ቤተሰብ እየመጣ ከልጁ ጋር የማይረሳ ጊዜን ያሳልፋል። ከኢትዮጲስ ጋር ትገናኛላችሁ፣ ተረት ታወራላችሁ፣ እንቆቅልሽ እንጠያየቃለን፣ ጨዋታዎችን እንጫወታለን። ባለፈው ሳምንት በኢትዮጲስ ቤት የነበሩ ቤተሰቦች የነበራቸው ቆይታ ምን ይመስላል? ከዚህ ቀጥሎ እንከታተል።
Oh ኢትዮጲስ፣ ኢትዮጲስ የኛ ናት ማማ።
Oh ኢትዮጲስ፣ ኢትዮጲስ።
ብድግ ነው ማረጋችሁ። ውስጥ ጎበዞች፣ እንኳን ደህና መጣችሁ።
Oh ኢትዮጲስ፣ ኢትዮጲስ የኛ ናት ባባ።
አጨብጭቡለት።
ስሜ ምትኩ ጋዲሳ ይባላል። ወደ ኢትዮጲስ የመጣሁት ልጆቼን ከጓደኛቸው ጋር ነው ይዤ የመጣሁትኝ። ሶሊያና ምትኩ ትባላለች። ኤልሮይ ምትኩና አዩ ሙከረም ይባላሉ። እነዚህ ልጆች ወደዚህ ይዣቸው የመጣሁትኝ ብዙ ጊዜ ኢትዮጲስን በቴሌቪዥን ብቻ ነበር የሚመለከቷት፣ በአካል ማየትም ስለሚፈልጉ ወደዚህ ይዣቸው መጥቻለሁ ማለት ነው። ኢትዮጲስ ጋር ዛሬ በመምጣታቸው በጣም ደስተኞች ናቸው። እኛ የምንጋብዘው ምንድነው፣ ቃሊቲ አካባቢ ያላችሁ ወላጆች ወደ ኢትዮጲስ ልጆቻችሁን ይዛችሁ ብትመጡ በጣም ደስተኛና የተሻለ ነገር ማግኘት ይቻላልና ኢትዮጲስ በጣም ጠቅማናለች። እንወድሻለን ኢትዮጲስ እንላለን።
ይሄ ምንድን ነው?
እሺ፣ እኔ ምህረት በኃይሉ እባላለሁ። ልጄ ሩሃማ ታደሰ ትባላለች። ያው ኢትዮጲስ ጋር ልጄ በጣም ትጓጓ ስለነበረ ዛሬ ይዣት መጥቻለሁ። በረን ጊዜ ደግሞ እኔም ሆነ ልጄ በጣም ደስ ብሎናል። ጥሩ ጊዜ አሳልፈናል። ከኢትዮጲስ ጋር ጥሩ ጊዜ ነበረን። ስለነበረን ጊዜ እናመሰግናለን።
አቤም አድማሱ ይባላል። 10 ዓመቴ ነው። የምገኘው የኢትዮጲስ ማንበቢያ ክፍል ውስጥ ነው። በአመቱ የሂሳብ ሰው ላይ ተወዳድሬ አንደኛ ስለወጣ በኢትዮጲስ ቤት ልደቴ ሊከበርልኝ ስለሆነ በጣም ደስ ብሎኛል።
ስታሊና ወርቅአገኘሁ ይባላል። በአመቱ የሂሳብ ሰው ውድድር ላይ አንደኛ በመውጣቴ ልደቴ ሊከበር ነው። ልደት የሚከበረው በኢትዮጲስ ቤት ውስጥ ነው። አሁን የምገኘው ደግሞ በኢትዮጲስ ማንበቢያ ክፍል ውስጥ ነው።
ስሜ በአምላክ ፈቃዱ ይባላል። የምማረው በምስራቅ የመጀመሪያ ደረጃ ትምህርት ቤት ነው። አሁን የሚገኘው በኢትዮጲስ የማንበቢያ ክፍል ውስጥ ነው።
ዛሬ እንግዲህ እነዚህ ምርጥ የአመቱ የሂሳብ ሰው ማን ነው የአሸናፊዎች አሸናፊ ውድድር አሸናፊዎች እንቁ ታዳጊዎች በኢትዮጲስ ቤት ልደታቸውን ሊያከብሩ ተገኝተዋል። ኢትዮጲስ በጣም ጎበዝ ስለሆናችሁ በቤቴ ልደት እንድታከብሩ ጠርቻቸዋለሁ፣ ጋብዣቸው ብለው ብላ ተገኝተዋል። እንግዶችም መጥተዋል። በአምላክ ይባላል፣ ስታሊና ወርቅ አገኘው እና አቤም ናቸው።
እነዚህ ሶስት እንቁ የአመቱ የሂሳብ ሰው ማን ነው የዋንጫ አሸናፊዎች ናቸው። ሶስቱም ዋንጫ ተሸላሚዎች ናቸው። ያው እንግዲህ በአንቺ ግብዣ መሰረት ቤትሽ ተገኝተው ዛሬ ልደታቸውን ሊያከብሩ ነው። ሁሉ ነገር ተዘጋጅቷል። 7 ዓመት ነው?
አይደለም።
8 ዓመት ነው?
አዎ።
10 ዓመትሽ ነው?
በአዲስ ፍቅር
11 ዓመት ነው?
አዎ።
13 ዓመትሽ ነው?
አዎ።
በሳቅ ተሞሉ ከኢትዮጲስ ጋራ ጨዋታን በሉ።
ኢትዮጲስ ለልደት።
እሺ፣ ምርቃቱ ለባለ ልደቶችም ለልጆች በጠቅላላ ነው። ሁላችሁም አሜን በሉ። እሺ፣ ኩራት እንድትሆኑ ለእናት ለአባታችሁ ብሩህ መብራትና አንጸባራቂ ኮከብ ያድርጋችሁ።
አሜን።
ህልማችሁን ኑሩ፣ ደስታ ይክበባችሁ፣ ለማደግ ያብቃችሁ በእናት በአባታችሁ።
አሜን።
እግዚአብሔር ለዚህ ቀንና ለዚህ ሰዓት ስላደረሰ እናመሰግነዋለን። ቀሪ ዘመናችን ከእርሱ ጋር ይሁን።
እደጉ።
አሜን።
ከዚህ የበለጠ ለመስራት ጣሩ።
አሜን።
ወላጆቻችሁን አክብሩ።
አሜን።
ፈጣሪያችሁን ፍሩ።
አሜን።
እግዚአብሔር ለቁም ነገር ያብቃችሁ።
አሜን።
በኢትዮጲስ ቤት ሁል ጊዜ ባለልደቶች መልካም ምኞታቸውን ይገልጹና በሂሊየም ጋዝ በተዘጋጀ ፊኛ ሰፍሮ ወደ ላይ ይበራል። በኢትዮጲስ ቤት የሚያከብሩ ማንኛውም ልደታቸውን የሚያከብሩ ማናቸውም ህጻናት በሂሊየም ጋዝ በተዘጋጀ ፊኛ መልካም ምኞታቸውን ይለቃሉ ማለት ነው። አቤ ምኞትሽ ምንድን ነው? ምን እስቲ ለአምላክሽ ወይም ለፈጣሪሽ ምን መላክ ትፈልጊያለሽ?
ሀገራችን ሰላም እንድትሆን።
ሀገራችን ሰላም እንድትሆንልን። ስለዚህ በፊኛ ወደ ላይ ወደ ፈጣሪዋ እንልካለን ማለት ነው። ሳሚ ለፈጣሪ ምን መልእክት ማስተላለፍ ትፈልጋለህ?
ትልቅ ደረጃ ደርሼ ሀገሬን ትልቅ ደረጃ ለማድረስ።
እኔ አገሬን ትልቅ ደረጃ ለማድረስና እኔም ትልቅ መሆን ነው የምፈልገው ብሎ ለአምላኩ እንግዲህ ከጥረቱ ጋር ይሄን መልእክት አስተላልፏል። በአምላክስ?
እኔም ወንድሜ እንዳለ ትልቅ ደረጃ ደርሼ ሀገሬን እንዳበለጸጋት ማበልጸግ ነው የምፈልገው።
ሀገሬን ማበልጸግ። ስታሊናስ?
ሀገሬ ሰላም እንድትሆንና እኔ ትልቅ ደረጃ ደርሼ እና በኢትዮጵያ ላይ ያሉ ሕዝቦች ጤና እንዲሆኑ።
መልካም ምኞቴ ሀገራችንን ሰላም ያርግልን። ልጆቻችን ነገ የሀገር ተረካቢ ናቸውና በሰላም በፍቅር እንዲኖሩልን።
ኢትዮጲስም እንግዲህ መልካም ምኞቷን ገልጻለች። ልጆች ከተመኟቸው ምኞቶች መካከል ሀገራችን ሰላም ትሁንልን፣ ትልቅ ደረጃ ደርሰን ትልቅ እናድርጋት ኢትዮጲስዬ ያሉት ጤና ስታሊና ሁሉም ህዝቦቿ ጤና እንዲሆኑ ነው የምመኘው ብላለች። እርግጠኛ ነኝ ፈጣሪያቸው ይህንን ምኞታቸውን ያሳካላቸዋል የሚል እምነትም ተስፋም አለኝ።
ለዚች ልዩ ቀን
ኢትዮጲስ ለልደት።
እንኳን ለኛ መጣ እንኳንም ተወለድክ ኢትዮጲስን ይዘህ ይህን ድል ስላየ።
ኢትዮጲስ ለልደት።
ኢትዮጲስ ኢትዮጲስ እኛን ለማስደሰት ከቤቷ ተጉዛ መጣች ላንቺ ልደት።
ኢትዮጲስ ለልደት።
በአዲስ ፍቅር በአዲስ ቅኔ በአዲስ ዜማ ልናከብር
ወላጆች ልጆቻችሁን ይዛችሁ ኢትዮጲስ ጋር ኑ።
ልጆቻችሁን ይዛችሁ ኢትዮጲስ ጋር ኑ። ጥሩ ጊዜ ነበረን።
ጥሩ ጊዜ ነበር።
እንወዳችኋለን።
እንወዳችኋለን።
Bye
Bye።